ፕሮግራማችን በገርበ ጉራቻ በታጣቂዎች ስለታገቱ 100 ስለሚጠጉ የዩኒቨርሲቲ ተማሪዎች፣
ከፊት መሳሪያ ደቅነዋል። ስናይፐር፣ ክላሽ ታጥቀዋል። መሳሪያ ደቅነው አስቆሙን። ከመኪናው ላይ ሁላችንንም በዱላ እየመቱ አስወረዱን።
ኪር ስታርመር የዩኬ አዲሱ ጠቅላይ ሚኒስትር ስለመሆናቸው፣
Our work is urgent and we begin it today.
ስራችን አስቸኳይ ነው፣ እናም ዛሬ እንጀምረዋለን።
እንዲሁም ከኢሰመኮ ኃላፊነታቸው የተሰናበቱትን ዶክተር ዳንኤል የተመለከተ ዘገባም አለን። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ ማግኘት ትችላላችሁ። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ ከኃላፊነታቸው ተሰናበቱ። በዚህ ዕለት እሳቸው ሲመሩት የቆዩት ኮሚሽን ባለፈው አንድ ዓመት በኢትዮጵያ ስለነበረው የሰብአዊ መብቶች ሁኔታ የተመለከተ ሪፖርትም አውጥተዋል። ፍሬሕይወት ካሳ ዝርዝር አላት።
ባለፉት 5 ዓመታት የኢትዮጵያ ሰብአዊ መብቶች ኮሚሽንን ሲመሩ የቆዩት ዳንኤል በቀለ የስራ ጊዜያቸው በማብቃቱ ከዋና ኮሚሽነርነታቸው ተሰናበቱ። የስራ ዘመናቸው ያበቃውን ዋና ኮሚሽነር ያሰናበቱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መሆናቸውን የአገር ውስጥ መገናኛ ብዙኃን ዘግበዋል። ዳንኤል በቀለ በምክር ቤቱ አፈ ጉባኤ ለሚመራው እጩ አቅራቢ ኮሚቴ በእጩነት ቀርበው ሰኔ 2011 ዓ.ም ነበር በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው የተሾሙት። ዳንኤል በቀለ የኢሰመኮ ኮሚሽነር ሆነው ከመሾማቸው በፊት በዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂውማን ራይትስ ዎች ውስጥ በተለያዩ ኃላፊነቶች አገልግለዋል። በሌላ ዜና ኮሚሽኑ በኢትዮጵያ በመንግስት ኃይሎችና በታጣቂዎች የሚፈጸሙ ጥቃቶች እንዲሁም የሰብአዊ መብት ጥሰቶች በአሳሳቢነት መቀጠላቸውን አስታውቋል። ኮሚሽኑ ይህንን ያለው ባለፈው አንድ ዓመት በኢትዮጵያ ስለነበረው የሰብአዊ መብቶች ሁኔታ በተመለከተ ባወጣው ሪፖርት ነው። ኢሰመኮ በሪፖርቱ በአብዛኛው የአገሪቱ ክፍሎች የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች ማጋጠማቸውን ገልጿል። በዚህም ምክንያት በታጣቂዎችና በመንግስት የጸጥታ ኃይሎች የተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ብሏል። ግጭት በሌለባቸው አካባቢዎችም በአንዳንድ ሁኔታዎች ከሕግ ውጪ የሚፈጸሙ የሲቪል ሰዎች ግድያዎች አሳሳቢ ሆነው መቀጠላቸውን ኮሚሽኑ ገልጿል። ኮሚሽኑ ጨምሮም በአማራና በኦሮሚያ ክልሎች ውስጥ ከሚካሄዱ ግጭቶች ጋር በተያያዘ ሰላማዊ ሰዎችን ኢላማ ያደረገ እገታ አሳሳቢ ሆኗል ብሏል። ለ10 ወራት ተፈጻሚ የሆነውን የአስቸኳይ ጊዜ አዋጅ አተገባበርን በተመለከተም ኮሚሽኑ ከአዋጁ ጋር በተያያዘ በርካታ ሰዎች መደበኛና መደበኛ ባልሆኑ ማቆያ ቦታዎች ለተራዘመ እስር መዳረጋቸውን፣ ለቀናት ወይንም ለሳምንታት ለቆየ ጊዜ ያሉበት ቦታ ሳይገለጽ ወይም ሳይታወቅ በእስር መቆየታቸውን በተመለከተ ክትትልና ምርመራ ማድረጉን አመልክቷል። በተጨማሪም ከኮማንድ ፖስቱ ትዕዛዝ ውጪ በተለይ በአዲስ አበባ፣ በአማራ፣ በኦሮሚያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች የመገናኛ ብዙኃንና የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ለእስር መዳረጋቸውን ገልጿል። ከመንቀሳቀስ መብት አንጻርም ባለው የጸጥታ ሁኔታ ወይም በሚጣሉ ገደቦች ምክንያት የየብስ እንቅስቃሴዎች አስቸጋሪ ሆነዋል ብሏል። የሚያጋጥሙ የመብት ጥሰቶችን ለማስተካከልም በዋናነት ግጭቶች በንግግር መፍትሄ እንዲያገኙ ማድረግ እንደሚገባ ዛሬ ኮሚሽኑን የተሰናበቱት ዳንኤል በቀለ ጥሪ አቅርበዋል።
በኦሮሚያ ክልል ገብረ ጉራቻ አካባቢ 100 የሚጠጉ ተማሪዎች በታጣቂዎች ታገቱ። ተማሪዎቹ ከአማራ ክልል ደባርቅና ባህር ዳር ከተሞች ተነስተው ወደ አዲስ አበባ እየተጓዙ እንደነበር ተነግሯል። ዝርዝሩን ፍሬሕይወት ካሳ ታቀርበዋለች።
አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉ መንገደኞች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ በታጣቂዎች መታገታቸውን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ገልጸዋል። ከአዲስ አበባ በስተሰሜን ምዕራብ 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ የተለቀቁ መኖራቸውም ተነግሯል። ታታ የሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ዕለት ሸኔ ናቸው በተባሉ ታጣቂዎች መታገታቸው ነው የተሰማው። ሁለቱ አውቶቡሶች ከደባርቅ ዩኒቨርሲቲ፣ አንዱ ደግሞ ከባህር ዳር ከተማ መናኸሪያ ተነስተው ደጀን አድረው ወደ አዲስ አበባ በመጓዝ ላይ እያሉ በጎሃ ጽዮንና በቱሉ ሚልኪ መካከል ላይ በምትገኝ ትንሽ መንደር ላይ እገታው እንደተፈጸመ ለደህንነታቸው ሲባል ስማቸውን የማንጠቅሳቸውና ድምጻቸው እንዲነበብ የተደረገ ከእገታው ያመለጡ ሁለት ተማሪዎች ለቢቢሲ አረጋግጠዋል። አንድ ተማሪ አውቶቡሶቹ ተከታትለው ጠዋት 12 ሰዓት ላይ ከደጀን እንደተነሱና አባይ በረሃን ወጥተው ጎሃ ጽዮን ከተማን እንዳለፉ ሸኔ ናቸው ባላቸው ታጣቂዎች እገታው እንደተፈጸመ ተናግሯል።
ከፊት መሳሪያ ደቅነዋል። ስናይፐር፣ ክላሽ ታጥቀዋል። መሳሪያ ደቅነው አስቆሙን። ከመኪናው ላይ ሁላችንንም በዱላ እየመቱ አስወረዱን። ከዚያ በኋላ ወደ ጫካ ይዘውን ነው የሮጡት። ሁኔታው አሰቃቂ ነው።
የሆነ ጫካ ቦታ ስንደርስ መንደር አገኘን። የገበሬ ቤት ነው። ከዚያ ስድስታችን ወደ ጎን ተገንጥለን ቤት ውስጥ ገባን። ከዚያም ተኝተን አመለጥን። እነሱም ሳያዩን አልፈውን ሄዱ። ትንሽ ቆይቶ መከላከያ፣ ሚሊሻዎችና ልዩ ኃይል ደረሱ።
አውቶቡሱ ከተማሪዎች በተጨማሪ ልጅ የያዙ እናቶችንና ሌሎች መንገደኞችን አሳፍሮ እንደነበር የጠቆመው ተማሪው የታጋቾቹን ቁጥር ከ120 እስከ 130 ሊሆን እንደሚችል ገምቷል። ሌላ ከእገታው ማምለጧን የተናገረች አንድ ተማሪ ከሶስት አውቶቡስ ውስጥ እሷን ጨምሮ 56 ሰዎች ማምለጣቸውን ተናግራለች።
በጣም ብዙ ነበርን። ወዴት እንደምንሮጥ አናውቅም ነበር። በድንጋጤ ተውጠን ነበር። እየወደቅን እየተነሳን ነፍሳችንን ለማዳን ነው ሁላችንም የሮጥነው። መሮጤን ብቻ ነው የማውቀው። ምን እንደተፈጠረ ብዙም አላስታውስም። ፖሊስ ጣቢያ ከገባን በኋላ ከየአውቶቡሶቹ ያመለጡ ሰዎች ነበሩ። በቁጥር 56 እንሆናለን። እኔ ስሮጥ ወድቄ ተመትቼ ሐኪም ቤት ውስጥ ገብቼ ነበር።
ታጣቂዎቹ መንገደኞቹን ይዘው 5 ኪሎ ሜትር ገደማ ከሄዱ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎቹ መካከል የተኩስ ልውውጥ መደረጉንም ተማሪዎቹ ተናግረዋል። ተማሪዎቹ ለእገታ ማስለቀቂያ ገንዘብ መጠየቃቸውንም ከጓደኞቻቸው እንደሰሙም ገልጸዋል። ድምጻቸው እንዲነበብ የተደረገ እህታቸው እንደታገተችባቸው የተናገሩ አንድ ግለሰብ ለማስለቀቂያ 700 ሺህ ብር እንደተጠየቁ ተናግረዋል።
ስልክ ደውላ በ3 ቀን ውስጥ 700 ሺህ ብር ካላስገባሽ እንገድልሻለን ብለውኛል አለችኝ። ምን እንደማደርግ ግራ ገብቶኛል። ዛሬ ራሱ ለሶስተኛ ጊዜ የማስለቀቂያ ገንዘብ እንዲከፈል ደውላ ጠይቃኛለች። የተጠየቀውን ማስለቀቂያ ለመክፈል ከአቅሜ በላይ ነው። እንኳን 700 ሺህ 7 ሺህ ብር መክፈል የሚችል አቅም የለኝም።
ስለ እገታው በቢቢሲ የተጠየቀው ደባርቅ ዩኒቨርሲቲ ዝርዝር መረጃ ከመስጠት ተቆጥቧል። የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር አስማማው ዘገዬ ለሚመለከተው የፌዴራል ተቋም ስለ ጉዳዩ አመልክተናል ከማለት ባለፈ ተጨማሪ መረጃ መስጠት እንደማይፈልጉ ተናግረዋል። ክስተቱን በተመለከተ ቢቢሲ እገታው ተፈጽሞበታል የተባለውን አካባቢ ኃላፊዎች አግኝቶ መረጃ ለማግኘት ያደረገው ጥረት አልተሳካም። እገታው በተፈጸመበት የአማራና የኦሮሚያ ክልሎችን በሚያገናኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸም ይህ የመጀመሪያው አይደለም። በኦሮሚያ ክልል ለሚፈጸሙት ገንዘብ ለሚጠየቅባቸው እገታዎች መንግስት ሸኔ የሚለውና በሽብር ቡድንነት የተፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎች ተጠያቂ ይደረጋሉ።
አድማጮቻችን፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ በተፈጸመባቸው ጥቃት መገደላቸውን የክልሉ መንግስት አስታወቀ። ዋና አስተዳዳሪው ዛሬ ከሚሴ ውስጥ ከሚገኝ መስጊድ ሰግደው ሲወጡ በታጣቂዎች በተተኮሰባቸው ጥይት መገደላቸው ተገልጿል። አቶ አህመድ የተገደሉት መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች መሆኑን የኦሮሞ ዞን ኮሚኒኬሽን ባወጣው መግለጫ ጠቅሷል። በሱዳን ውስጥ እየተባባሰ በመጣው ጦርነት ምክንያት ከባድ አደጋ ውስጥ መሆናቸውን የሚናገሩት ኢትዮጵያውያን ስደተኞች የኢትዮጵያ መንግስትና ዓለም አቀፉ ማህበረሰብ እንዲደርስላቸው ተማጸኑ። ከመንግስት ሰራዊት ጋር እየተዋጋ ያለው ፈጥኖ ደራሽ ኃይሉ ወደ ስደተኛ መጠለያ ካምፖች የተጠጋ በመሆኑ ደህንነታቸው አደጋ ላይ መሆኑን ስደተኞቹ ተናግረዋል። በመጨረሻም ከውጊያ የሸሹ 25 የዲሞክራቲክ ሪፐብሊክ ኮንጎ ሰራዊት አባላት የሞት ቅጣት ተፈረደባቸው። ዜናዎቹ እነዚህ ነበሩ። የሌበር ፓርቲ መሪ ሰር ኪር ስታርመር የዩናይትድ ኪንግደም ጠቅላይ ሚኒስትር ሆኑ። ሌበር ፓርቲ የሀገሪቱን ምርጫ ማሸነፉን ተከትሎ ነው ስታርመር ይህንን ስልጣን ያገኙት። ተሰናባቹ ጠቅላይ ሚኒስትር ሪሺ ሱናክ የመጨረሻ ንግግራቸውን አድርገው ቢሮአቸውን ለቀው ወጥተዋል። ሱናክ በንግግራቸው ከፓርቲው ኃላፊነት እንደሚለቁም ተናግረዋል።
To the country, I would like to say first and foremost, I am sorry. I have given this job my all.
በቅድሚያ ሀገሬን ይቅርታ ማለት እፈልጋለሁ። ለስራዬ ሁለመናዬን ሰጥቼ ነበር። ሆኖም የዩናይትድ ኪንግደም መንግስት መቀየር አለበት የሚል ግልጽ መልእክት አስተላልፋችኋል። ብቸኛ ዋጋ ያለው ነገር ደግሞ የእናንተ ድምፅ ነው። ቅሬታና ንዴታችሁን ሰምቻለሁ። ለዚህ ሽንፈት ኃላፊነቱን እወስዳለሁ። የወግ አጥባቂ ፓርቲያችን እጩዎችና አስተባባሪዎች ያለ ድካም ሰርታችኋል። ስኬታማ ግን አልነበርንም። አዝናለሁ። ላደረጋችሁት ጥረት የሚገባውን ውጤት ማስመዝገብ አልቻልንም። ይህንን ውጤት ተከትሎ ከፓርቲ ኃላፊነት እለቃለሁ። በመደበኛ አሰራር ተተኪ እስኪመረጥ ድረስ ግን በኃላፊነት እቆያለሁ።
For selecting my successor are in place.
ወግ አጥባቂው ፓርቲ ከአጠቃላይ 650 ወንበር በታሪኩ አነስተኛ የሆነውን 121 ወንበር ብቻ አግኝተዋል። ሌበር ፓርቲ ደግሞ 412 የምክር ቤት ወንበሮችን በማሸነፍ አብላጫውን ወንበር ጠቅልሏል። የፓርቲው መሪ ስታርመር ለውጥ አሁን ይጀምራል ሲሉ ተናግረዋል።
አሁን ሀገራችን ለለውጥ፣ ለሀገራዊ መታደስና ፖለቲካው ወደ ህዝባዊ አገልግሎት እንዲመለስ ላለው ፍላጎት ግልጽ በሆነ መንገድ ድምጿን ሰጥታለች። ዜጎች በከፈሉት መስዋዕትነትና ከፖለቲከኞች ባገኙት አገልግሎት መካከል ሰፊ ልዩነት አለ። ህዝባችን ያጣው እምነት ሊመለስ የሚችለው በተግባር ብቻ እንጂ በቃላት አይደለም። ያንን አውቃለሁ። ያንን ዛሬ እንጀምራለን። ትናንት ሌበር ፓርቲን የመረጣችሁ ሀገራችንን እንደ አዲስ እየገነባን የእናንተን አደራ እንሸከማለን። ካልመረጣችሁንም የእኔ መንግስት ያገለግላችኋል። ስራችን አስቸኳይ ነው። እናም ዛሬ እንጀምረዋለን። በጣም አመሰግናለሁ።
Our work is urgent and we begin it today. Thank you very much.
በዚህ ምርጫ ተሳታፊ የነበሩት ሌላኛው ፖለቲከኛ የሪፎርም ዩኬ መሪ ናይጃል ፍራጅ በስምንተኛው ሙከራቸው የፓርላማ ወንበር ማሸነፍ ችለዋል። አዲሱ ጠቅላይ ሚኒስትር ኪር ስታርመር 61 ዓመታቸው ሲሆን በአውሮፓውያኑ 2020 ነበር የፓርቲው መሪ የሆኑት። ስታርመር የወንጀል አቃቤ ሕግ አገልግሎት ኃላፊና የህዝብ አቃቢያነ ሕግ ዳይሬክተር ነበሩ። በዚህ ሳምንት መግቢያ ኤርትራዊው ብስክሌተኛ ቢኒያም ግርማይ በዓለም ከፍተኛ ስፍራ የሚሰጠውን ቱር ደ ፍራንስ የተሰኘውን የፈረንሳይ የብስክሌት ውድድር stage 3 ወይም ሶስተኛ ዙርን በማሸነፍ የመጀመሪያው ጥቁር አፍሪካዊ ሆኗል። ስለ ቢኒያም ድልና ስላሸነፈበት ውድድር ከባልደረባችን ሀብቶም ወልደየስ ጋር አጭር ቆይታ አድርገናል።
በ World Tour ብለን ስንገልጽ ሶስት ነው ያሉት። በስፔን የሚካሄደው ቮልታ ስፓኛ፣ በኢታሊ የሚካሄደው ጂሮ ዲ ኢታሊ፣ እንዲሁም 121 እድሜ ያለው በ1903 እንደ አውሮፓውያን አቆጣጠር ነው የጀመረው ቱር ዲ ፍራንስ እያካሄደ ያለው ለ121ኛ ጊዜ ነው እና 121 እድሜው ጥቁር አፍሪካዊ የ stage አሸናፊ ሆኖ አያውቅም። ስለዚህ የቢኒያም በሶስተኛ stage ላይ ያስመዘገበው ድል የቱር ዲ ፍራንስ ታሪክ ላይ የመጀመሪያ ጥቁር አፍሪካዊ ለዚህ ድል የበቃ ስለሆነ ነው ብዙ አነጋጋሪ መሆን የቻለው። ለአፍሪቃም ለኤርትራም በጣም ትልቅ ድል ተብሎ ነው መገለጽ የሚችለው።
ቅድም ስታነሳልኝ የሶስተኛውን stage ነው ያሸነፈው ብለኸኛል። በ stage አሸናፊ መሆን ማለት ምን ማለት ነው?
Stage winner የሚባለው ለምሳሌ ዛሬ ከ A ከተማ ወደ B ከተማ የሚሄደው ውድድር የመጨረሻዋን line ማን ነው ቀድሞ የገባው የሚባለው፣ ቀድሞ የገባው ሰው አንደኛ የወጣው stage winner ይባላል። አሁን ሶስተኛ stage ላይ የነበረው ቢኒያም አንደኛ ስለወጣ ነው የሶስተኛ stage winner የሆነው። In generally ለ21 ቀኖቹ 21 stage winner ኦች ይኖራሉ ማለት ነው። አንድ ሳምንት ይወዳደሩና አንድ ቀን ያርፋሉ። Totally ለ21 ቀን ነው ውድድሩ የሚካሄደው። በዚህ 21 ቀን ውስጥ ደግሞ 3498 ኪሎ ሜትር ይሸፍናሉ ማለት ነው። በአንድ ቀን ለ4 ሰዓት ለ5 ሰዓት ነድተው ያርፋሉ። Whole day አይደለም ውድድሩ የሚካሄደው።
ኤርትራ ከሌሎች የአፍሪካ ሀገሮችም በተለየ በሳይክል ውድድር ላይ በጣም ተሳታፊ ሆና እናያታለን። እንደዚሁም ደግሞ እንደዚህ ድሎችም ታሳካለች። ስፖርቱን በቅርበት ስለምትከታተለው ሳይክል በጣም የገነነው በዓለም አቀፍ ደረጃም ታዋቂ የሆነችው ለምን ይመስልሃል?
ኤርትራ ከ1930ዎቹ በኢታሊ እየተገዛች ያለ ጀምሮ ላለፉት 80 ዓመቶች ውድድር የነበረባት ሀገር ነች። ስለዚህ የሳይክል ውድድር እንደ ባህል እንደ culture ነው የሚታየው። በሄድክበት ቤት ሳይክል የሌለው ቤት አታገኝም እና ይሄ የፈጠረው እየተተካካ ሰዎቹ ብዙ ለውድድር ለዓለም አቀፍ ውድድሮች የበቁ ሰዎች አሉ። አሁን ቱር ዲ ፍራንስ ላይ ስንመጣ ለመጀመሪያ ጊዜ መርሃዊ ቅዱስና ዳንኤል ተክለ ሃይማኖት 2015 ነው ለመጀመሪያ ጊዜ ጥቁር አፍሪካውያን ሆነው ቱር ዲ ፍራንስ ላይ የተሳተፉት። እዛን ጊዜ ቢኒያም የ15 ዓመት ነበር። ከኤርፖርት ሲመጡ እነ ዳንኤል የአቀባበል ስነስርዓት ሲደረግላቸው እነ ቢኒያም ትናንሽ ልጆች ነው mountain bike ይዞ እንደተቀበላቸው ሁል ጊዜ interview ሲያደርግ ይጠቅሰዋል። ስለዚህ ቢኒያም አሁን በዚህ ውድድር ማሸነፉ ወይ ደግሞ የ stage winner መሆኑም ለሌላ ኤርትራውያን ለሌላ አፍሪካውያን የሚያመጣው የቅናት ስሜት አለ። ስለዚህ ከድሮ ጀምሮ ኤርትራ ላይ ሳይክል ይካሄድ ስለነበረ በዚህ ምክንያት ነው ወደ ዓለም አቀፍ ውድድሮች በብዛት ማየት የቻልነው ብዬ ነው የማስበው።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬዎት ካሳ፣ በማቅረቡ ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሩ አብረናችሁ ቆየን። መልካም ምሽት፣ መልካም ቅዳሜና እሁድ።